ዝክረ ኪነ ጥበባት ላይ ተሳታፊ ነበር አይደል? ትሰራ ነበር፣ ትሳተፍ ነበረ።
አዎ።
እንዴት እድሉን አገኘህ? ወደዛ እንዴት ገባህ?
ጌትነት ጠርቶ ነው ጋሽ መላኩ ጋር ከመግባቴ በፊት፣ ያኔ ገና የ12ኛ ክፍል ተማሪ ነበርኩኝ። ጠራኝና እዛ ላይ ሰራው። እንደ አጋጣሚ ነው እንግዲህ ያው ብሔራዊ ቲያትር መድረክን መርገጥ ቀላል ነገር አልነበረም። ለመግባት እዛ ግቢ ውስጥ መድረኩ ላይ ለመቆም በጣም እና ከነዛ ሁሉ ባለሙያዎች ጋር ትልቅ እድል ነው። የመጀመሪያ 40 ደቂቃ 30 ደቂቃ የሚሆን ድራማ ዘለለኝ የሚል የፋንታሁን እንግዳ ኮሜዲ ነው። እዛ የመቶ አለቃ ሆኜ ሰራሁ። በዛው በቃ ብሔራዊ ቲያትር ተላመድኩ። ቀጥሎ ጋሽ መላኩ ጋር ደርሰን ስንመለስ ከእነ አለምፀሐይ ጋር ጥሩ ጊዜ ነበረን ጉዞ ላይ። ያው ብሔራዊ ቲያትር ቅጥር ሲወጣ ለመጨረሻ ጊዜ አለምፀሐይ ከሀገር ከመውጣቷ በፊት እኔ፣ ቴዎድሮስ ተስፋዬ፣ ሙሉ አለም ታደሰ፣ ሰለሞን ሙላት አራታችን አንድ ላይ ተቀጠርን ብሔራዊ ቲያትር።
ስለዚህ በጣም አለምፀሐይ ወዳጆ ለእናንተ ትልቅ አስተዋጽኦ አድርጋለች።
በጣም 83 ብሔራዊ ቲያትር ሰኔ 15 ተቀጠርን።
በአንድ ወቅት ዝክረ ኪነ ጥበባት ላይ I think መሪ ተዋናይ ነበርክ መሰለኝ። በጣም አጭር ድራማ ላይ ለመስራት ስትገባ ጥበቃ ላስገባ ብለው ያለቀስክበት አጋጣሚ እንደነበር ሰምቻለሁ። ምንድን ነው እሱ?
አዎ፣ ይኸው ድራማ ነው ዘለለኝ ስራ። ያው ከትምህርት ቤት ነበር እየወጣሁ፣ የከሰዓት ተማሪ ነበርኩኝ። ሐሙስ ደግሞ 11 ሰዓት ነው ትዕይንተ ጥበባት እና አንዳንድ እንትን period ሲቀር ነበር የምመጣው ሁሌ ወጥቼ። የዛን ቀን ግን ፈተና ሆነ መጨረሻው class ላይ ጥዬ መውጣት አልችልም። ተፈትኜ ያው በእግር ነው የምትሄደው። በአምባሳደር ቁልቁሉን ብሔራዊ ስደርስ ሰዓት አልፏል። አላስገባም አለኝ። ኧረ ስራ አለኝ ምናምን፣ ዞር በል ከዚህ፣ ጌትነትን ጥራልኝ፣ ጌትነት ጋር ነው የምሰራው ምናምን። እሱ ይሄን ሲያሰራ ስነ ስርዓት አብሮ አያስተምርም። ብሔራዊ ቲያትር እኮ ነው። ሰው ትልልቆቹ ሰዎች ስንት ሰዓት እንደሚመጡ ታውቃለህ? አዎ ከትምህርት ቤት ነው የመጣሁት እንደዚህ አላስገባም አለ። ባለቅስ ምን ብል እዛ አንድ ተወዛዋዥ በዛ የለም።
ደግሞ ስልክ የለ ያኔ ሞባይል
በግቢ እየሮጠ ወደዛ ሲያልፍ በእናትህ ጌትነትን ጥራልኝ አላስገባም ብሎኝ ነው አልኩት። በኋላ መጣ ጌትነት። ምንድን ነው ስራ አለው እዚህ ይኖራል። ስንት ሰዓት ነው አሁን? አይ ከትምህርት ቤት ስለሚመጣ አስተምሯቸው፣ ስነ ስርዓትም ንገሯቸው። ዝም ብለው እንደመጡ ይገባሉ። እሺ ይቅርታ የኔ ስህተት ነው ምናምን፣ አሁን አስገባው ስራ። ሁለተኛ ግን በእንደዚህ እንትን ቢል አላስገባም። እሺ ይቅርታ በቃ እያለቀስኩ አሁን እኔ የሚታየኝ ስቀር አሁን እዚህ ትርኢቱ እንዴት ነው የሚሆነው? በቀረው ኖሮ ፈተናው በቀረብኝ ኖሮ ምናምን እና ከባድ ነው። ራሱም ሊገባ ይችላል ጌትነት አላቅም። በወቅቱ ግን ሳልነግረው ምን ሳልለው እንደዚህ አይነት ነገር ሲፈጠር አስለቀሰኝና
ከዛ ያው እዛው ብሔራዊ ቲያትር ስትቀጠር መጀመሪያ ውጫሌ 17ን ነው ለመስራት እድሉ የገጠመህ ይመስለኛል አይደለም?
ስነ ስርዓቱ ከባድ ነው።
ያኔ ደግሞ እንግዲህ የአጼ ምኒልክን ገጸ ባህሪ ለመጫወት የአቋምህ እንዴት ነበረ በዛ ሰዓት? እና ደግሞም በአጭር ጊዜ ውስጥ ነው ወደ ቲያትሩ እንድትገባ የተደረግከውና እንዴት ነበር የአጋጣሚና ክብደትም ከነበረው ክብደቱንም በዛው እንድናወራው ነው።
አዎ ከባድ ነው። ምን ጥያቄ አለው? እነሱ ተለማምደው ቆይተዋል። ሊከፈት ነበር። እኛ ገባን። እንደው አጃቢ እንኳን ብንሆን ምናምን እያለን እንመኛለን። እና አዘጋጁ በኃይሉ ይባላል። ጠራኝና ስክሪፕቱ ራሱ ወደ 90 ምናምን ገጽ ነው። ይህንን የሚኒልክን ቦታ እንድታጠና ጊዜ የለም፣ አንድ ሳምንት ነው ያለው፣ እንድታጠናልኝ። እንዴ እችለዋለሁ ብለህ ነው? ደነገጥኩ። ስል ስትቀጠሩ ሁሉን እንችላለን ትላላችሁ። ገና ከገባን እኮ 10 ቀን አልሞላም እና ምንም ትችላለህ ትሰራለህ ምናምን አለኝ። ደነገጥኩና ውስጤም የሆነ ደስታ ተሰምቶታል። ግን ይህንን ትልቅ ነገር እችለዋለሁ ምናምን እዛ ለጌትነት ያው እሱ ነው የሚቀርበው ሄጄ ኧረ ጌትሽ እንደዚህ እንደዚህ አለኝ። ምን አይ ያ የሚሰራው ሰውዬ ደግሞ እሱም የራሱ ሌላ ቲያትር አለው ሲኒማ ራስ፣ እዛ እሱም ተዋናይ ቀርቶበት ያንን ለመሸፈን ነው እንትን ያለው። ከዛ እንደዛ ሲለኝ እንዴት ነህ ጥናት ምናምን አለኝ። አይ ጥናቱ እንኳን ችግር የለውም ግን እንዴት አሁን የሽማግሌ እንዴት እንደዚህ እሰራለሁ ምናምን፣ ሰውነቴም ቀጭን ነው ምናምን ገና እና ፈራው። እስቲ ጥናቱን አጥናውና እንደሚሆን እናስባለን አለኝ። ጥናቱን አጥንቼ መጣው። እዛ ሰዓሊ ነበረ ደምስ፣ እሱ ሜካፑን ስፖንጅ ሁሉ ተሰራልኝ ትልቅ ሰው እንደመስል ቦርጭ ምናምን እና ያስቅ ነው። በጣም ከባድ ነበረ፣ ያስደነግጥ ነበር። ሌላውም ያስደነግጠው ነገር ፖስተር ሲለጠፍ ስሜ መጀመሪያ ላይ ውጫሌ 17 መሪ ተዋናይን ተብሎ ተስፋዬ ገብረሃና።
ካንተ በፊት በጣም ታዋቂ የነበሩ ሰዎች
አሉ፣ ጌትነት፣ ጋሽ ሲራክ ምናምን እዛ ላይ። በቃ ብሔራዊ ቲያትር እዛ አላመንኩም። ሄጄ ሁለት ሶስት ፎቶ ተነሳው ስሩ፣ እንዴት ነው ይሄ ነገር? በኋላም ደግሞ ልክ ትርኢቱ ታይቶ ማታ ምርቃት ተብሎ አበባ ሲሰጥ ለእኔ ተሰጠኝ። እንግዲህ አስበው በቃ እንዴ ብሔራዊ ቲያትር።
ጥሩ ነኝ ማለት ነው።
ከዛ ቲያትሩ ደግሞ ወቅቱ እንደዚህ የመንግስት ለውጥ የነበረበት ሰዓት ነበር። ግንቦት እኛ ሰኔ እና ሐምሌ 10 ነው ምናምን ነገር ነው የተከፈተው እና የባንዲራ ነገር አለው። ስትወጣ ሰው ኡኡ ነው የሚለው። Curtain call ኡ ላይ ትልቅ ባንዲራ ራሱ ከኋላ ይወርዳል። የመጀመሪያው እንትን ላይ ክፍል ላይ ባንዲራ ይዘው ሚኒሊክ ከዶማ ጋር መልእክት ሲሰጡ ነው እና በቃ ሰው ያብዳል እና በቃ ትልቅ ሙሉነት ያ ቤት ሲነቃነቅ ለእኔ ጥሩ አጋጣሚ ነበረ።
በወቅቱ እንግዲህ አንተ መሪ ተዋናይ የሆነ የአጼ ምኒልክን part የተጫወትከው፣ ጸገነት ተስፋዬ ደግሞ የጣይቱን ነበር የተጫወተችው እና ሁለታችሁም በአቋም ወይም በተክለሰውነት ለዛ ብቁ የምትባሉ አይነት ነገር አልነበራችሁም አይደል? እንዴት ነበር?
እንደውም ጸገነት ይሻላል ትንሽ ሞላም እና ካባውም ላይ ለእሷም ተጨማሪ ተደርጓል።
ተሻለች እሷ። ስፖንጁ ገብቷል።
አዎ፣ ስፖንጅ እና ካባው ትልቅ ነው። አቋቋም ላይም እንቅስቃሴው ጉልበትም ነበራት እና ከባድ ነበር ለእኛም። ግን ያው ቲያትር የ group ስራ ነው፣ ልክ እንደ እግር ኳስ ጨዋታ። አሁን የነጌትነት ልምድ፣ የነ ጋሽ ሲራክ ልምድ፣ እኛ እነሱ መሀል ስንገባ እነሱ የሚጫወቱት የሚሰጡት አክብሮት እዛ ጋር ያለው ነገር ቲያትሩን የበለጠ እንዲገዝፍ፣ አሁን እዛ ጋር የእኛ ማነስ ማን ናቸው እነዚህ ከየት መጡ የሚለው ነገር አይታይም። ጌትነት ጌትነት ነው ሲመጣ፣ እዛ ደጃዝማች ሆኖ ነው የሚሰራው። ጋሽ ሲራክ ፊት አውራሪ ሆኖ ነው ከዛ ሲመጡ የእነሱ grace አለ። ስለዚህ ሙሉ ያደርገዋል ያንን እንትና ትልቅ ነበር። ከነሱ ጋር ቆመን በዛ ጊዜ መስራት መቻላችን እድለኛነት ነው። በጣም።
ውጫሌ 17ን በኃይሉ መንገሻ ነው አይደለም ያዘጋጀው?
ያዘጋጀው?
አዎ። የተለያዩ ቲያትሮችንም ያዘጋጅ ነበረ በወቅቱ በርካታ የሚባሉና ከዛ በኋላ ግን እንደው ስሙም አይነሳም ብዙም እና እኔ ምናልባትም እንደ ጋሽ መላኩ እሱም ራሱ መታወስ የሚገባው ግን ያልታወሰ ሰው ነው ብዬ ነው የማምነውና ምን ትላለህ በዚህ ጉዳይ ላይ?
አዎ፣ በኃይሉም ጥሩ ጎበዝ አዘጋጅ ነበር። ነፍሱን ይማር፣ አሁን በህይወት የለም። እንግዲህ ጉዳይ ብሎ የሚያስታውስ ሰው ያስፈልጋል። ወይም አንድ ተቋም እነማን ነበሩ በዚህ ጊዜ፣ ምን ሰርተዋል፣ ምንስ አስተዋጽኦ አድርገዋል የሚለውን ነገር ቅድም እንዳልከው የቲያትር ትምህርት ክፍል ለተማሪዎች በ assignment ም ደረጃ በዚህ ዘመን ማን ነበረ፣ ምን ሰርቶ ነበር የሚለው ነገር እየተሰጠ መመስገን ላለበት ሰው ዛሬ የደረሰው የቲያትር ጥበብ ብዙ ዋጋ ተከፍሎበት ነው እዚህ የደረሰው። ስለዚህ እንዳልከው መመስገን ያለባቸውን ሰዎች ማመስገን ይኖርብናል። ሌላ እዚህ ጋር ሳረሳ ውጫሌ 17 ላይ ሁለት መድረክ እንደሰራው አክስቴ ሞተች። አክስቴ ጋር ነበር ምኖረው ፒያሳ። እሁድ ማን አርብ ዕለት ሞተች። አርብ ተቀብራ ቅዳሜ እሁድ ዕለት ሰልስት ነው እና መጣ በኃይሉ፣ እዛው ሰፈር ፒያሳ ነው፣ ቅርብ ነው። መጣ ጠዋት ሌሊት መጣ።
እና ከክፍለ ሀገር ቤተሰቦች ምናምን መጥተዋል። ጠዋት ምናምን ያው እኛ ባህል ሁልጊዜ ለቅሶ አዲስ ነው። እንንጫጫለን ምናምን፣ የመጡ ቤተሰቦች አሉ ምናምን። ሳለቅስ ተነሳ በኃይሉና ግድንግድ ነው እሱ፣ ቁመቱም ሰውነቱ በጣም ግዙፍ ነው። ከሰዓት ቲያትር አለ፣ ድምፅ እንዳይዘጋ፣ ድምፅ እንዳይዘጋ ቲያትር አለ። በቃ አስብ እንግዲህ እናቴ እናቴ እያልኩ እየጮኩ እንዴት ነው በአንዴ አሁን ብዬ ቁጭ ምለው? አሁን ሰውም እዛ ጋ አሁን እሱ ቁጭ ብሏል። አሁን እኔ ቀጠልኩ አብርጄ ምናምን ልቀመጥ ነው። ይለኛል ባይኑ ምናምን ብዬ ምንድን ነው ሰውየው ልምድ የለኝማ እንደዚህ አይነት ነገር ምናምን ቁጭ አልኩ። አሁን ይመጣሉ የእኛ ዘመድ ምናምን ይመጣል ይመጣ እያለቀሰ እንደዚህ ሲል እንደገና ተነስ ጋቢኑ አስቀምጥና እንውጣ ቁርስ በልተህ ትመለሳለህ። አይ እንግዶች አሉ ነገርኩ ተነስ እንዳላለ ከሚመጣው ሰው ጋር እንዳላለቅስ ነው። ምን አይነት ሰው አሁን እምቢ ብል እኮ ለቅሶ ሊደርስና ግን በቃ አሁን እንትኑ ድምጽ ይዘጋል ምናምን ብሎ ተቆጣኝ።
ሊቆጣጠር ነው እንደ የመጣው ለቅሶ ሊደርስ መስሎኝ
ሻ ጋቢዬን አስቀመጥ ተነስቼ ወጣው። ስራ ስንት ለቅሶ እንኳን ሀዘን አጋጥሟቸው እኮ ዝም ብለው እንትን ገብቶ ቲያትር ይሰሩ አሉ። ለሙያ መስዋዕትነት መክፈል አለብህ። የሀዘኑ የት ይሄድብሃል አንተ ምናምን። እሺ አልኩኝ። እዛው መጣው በሉ ቻው ምናምን ብዬ ይዞኝ ወደ ቲያትር ቤት ሄደ። አልረሳውም ሁልጊዜ።
በጣም የሚገርም ስብዕና ነበር የነበረው ማለት ነው። ተስፋዬ ገብረሃና ለብሔራዊ ቲያትር የአደጋ ጊዜ ተጠሪ እንደሚባለው የአደጋ ጊዜ ተዋናይ ነበር ይሉሃል በወቅቱ። ምን ማለት ነው እሱ?
ብዙዎቹን የተጫወትኳቸው ቲያትሮች መጀመሪያ ላይ ተመድቤ አይደለም። ድንገት ሰው ሲቀር ቲያትር ልምምድ ካለ ቁጭ ብዬ ያለው script አጠናለሁ እና እንደ ዛሬ ሳይሆን በቃ በ2 ቀን ሙሉ እንትን አጠናለሁ እና ከሌ ሙሉ
በ2 ቀን? እንግዲህ 60 ገጽ 70 ገጽ
70 ገጽ ምናምን አስታውሳለሁ። አዙሪት ላይ የገባሁትን ካሊጉላ ካለ ግን እገባለሁ።
በአጭር ጊዜ ውስጥ የገባህባቸውና በጣም ስኬታማ የሆንክባቸው የትኞቹ ቲያትሮች ናቸው?
ይሄ ማረሳቸው ካሊጉላና አዙሪት።
ግን እንደው በእንደዚህ አይነት አጋጣሚ ላይ የምትገባቸው ቲያትሮች ምናልባት ልምምዱ ላይ የመገኘት በየጊዜው ቲያትሩን ከመውደድ የተነሳ ልምምዱ ላይ የመገኘቱ አጋጣሚውም ጠቅሞ ይሆን?
አዎ እሱ ነው። ልምምድ ሲደረግ ቁጭ ብያ ያለው በዛ ላይ እዛ ትምህርት ቤት ውስጥ ሚኒሊክ እያለን ሁሉን ነገር ትሞክራለህ። ዛሬ አንዱን ይሄንን ልሞክረው፣ ይሄን ልስራ እና የተለያዩ ነገሮችን ትሞክራለህ እና ይሄንን እኔ ብጫወተው ኖሮ የሚል ነገር ውስጥህ ይኖራል እና በኋላ ላይ ሰው ሲጎድል ያው ልክ እንደ ውጫሌው ውጫሌ 17 ሚኒሊክ እንደገባው ካሊጉላም ገባው አዙሪትም ላይ እና ደስ ይል ነበረ። ድንገት መግባትህ የሆነ የሚረብሽ ነገር አለ። ከነሱ ከመጡት 3 ወር 4 ወር ከተለማመዱት ከተዋወቁት ጋር ለመሆን አዲስ ቤተሰብ ነው የምትሆነው። ግን ያው እንዳልኩ መተጋገዙ ነበር ድሮ አብረህ ለመውጣት አብረህ ለመታየት ያ ጊዜ በጣም እንዴት አድርገን መመለስ እንደምንችል
ይመጣል፣ ግድ የለም በተሻለ ሁኔታ ይመጣል። ከሁለተኛ ደረጃ ትምህርትህን ስትጨርስ ወደ ኮሜርስ ተመድበህ ነበረ። ተማርክ ኮሜርስ ገብተህ ወይስ?
አይ አልተማርኩም። በቃ ያኔ ከጋሽ መላኩ ጋር ሄድኩ እኮ አለሙ እዛ አስመዘገበኝ።
ለካ ስለዚህ ዩኒቨርሲቲው ነው እንደ ወይ ክፍለ ሀገር እየዞርክ የሰራው ዩኒቨርሲቲው ማለት ነው አንተ።
እዛ ሄድኩና የሚገርም ያው በቃ እኔ በዛ ሰዓት ችስታ ነኝ። ራሴን በራሴ ነው ማስተዳድረው። ተሯሩጬ ሰው ቤት ተላልኬ ምናምን ነው። ከጋሽ መላኩ ጋር ሄጄ ስመጣ 680 ብር ይዤ መጣሁ።
እሺ
ታዲያ ምን ትምህርት ምን ይሰራልኛል በዛ ሰዓት
680 ማለት እኮ 600 ሺህ ብር በለው አሁን አይደል?
እንዴ?
አሁን እንግዲህ ቅድም በ8 ብር ቀኑን ሙሉ የምትሉ ከሆነ
ከዛ በኋላ ወንድሜ በቃ ትሄዳለህ ኮልፌ በ20 ብር ሙሉ ልብስ ትገዛለህ።
ጨረታ ላይ ነው።
ሹራብ ነች ታዲያ እስከ አምስት በላይ ከአምስት በላይ ከአምስት ሰባት ሲል ፉር ያደርግልሃል። ቀብ ታደርግና እሱንም ካልፈለግ እሱ እኮ ዝም ብለህ በድፍረት እሱ ትገዛለህ፣ እንዲህ እንዲህ ይደረግልሃል።
ልክ መሆኑ በምን ይታወቃል? እንደዚህ ያደርጉታል። እሺ
እሱን በድፍረት ከእንትን ካላልክ ከገዙት ከጨረታ ከገዙት ላይ ታጥቦ ተስተካክሎ ምናምን ይቀመጣል።
አትርፈህ
መተህ አይተህ ለክተህ ምናልባት የ3 ብር የ4 ብር ልዩነት ሊኖረው ይችላል። ስለዚህ እሱን ትገዛለህ። በቃ ከዛ በኋላ ወንድሜ ፒያሳ ላይ መምነሽነሽ ነው። ምን ችግር አለው? እና አይ በቃ ትምህርት እንትን አለ። ዞርን። 83 ሲደርስ ደግሞ ብሔራዊ ቲያትር ገባሁ። ብሔራዊ ቲያትር ስንቀጠር በጣም 230 ብር ደሞዛችን።
የሚገርም እኮ ነው።
203 ብር ይደርስሃል። 100 ለቤት ትሰጣለህ። በ100 ወር እስከ ወር ድረስ በቃ።
በጣም ነው የሚገርመው።